መጋቢት 21 የእግዚአብሔር ምርጡ የተስፋ ቃል። ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? ሮሜ ምዕራፍ 8 ቁጥር 32። ለሁሉም ደራሽ የሆነው የእግዚአብሔር የተስፋ ቃል የሚገኘው ሮሜ ምዕራፍ 8 ቁጥር 32 ላይ ነው። ይህ ለእኔ የመጽሐፍ ቅዱስ ውዱ ቃል ነው። ለዚህ አንዱ ምክንያት ይህ የተስፋ ቃል ሁሉን አካታች ከመሆኑ የተነሳ በሕይወቴና በአገልግሎቴ ሁሉ ስለሚጠቅመኝ ነው። ይሄ የተስፋ ቃል እኔን ያልጠቀመበት ጊዜ አልነበረም፣ አይኖርም። ይህ የተስፋ ቃል ብቻውን ሲታይ ልዩና ውድ ላይመስል ይችላል። ሌሎችም ዘመን የማይሽራቸው የተስፋ ቃሎች አሉ። እግዚአብሔር በቅንነት የሚሄዱትን መልካም ነገር አይነፍጋቸውም። መዝሙረ ዳዊት ምዕራፍ 84 ቁጥር 11። መዝሙረ ዳዊት ምዕራፍ 84 ቁጥር 11። ወይም እንግዲህ ማንም ሰው በከንቱ አይመካ፣ ሁሉም ነገር የእናንተ ነውና። ጳውሎስም ሆነ አጵሎስ ወይም ኬፋ፣ ዓለምም ሆነ ሕይወት ወይም ሞት፣ አሁን ያለውም ሆነ ወደፊት የሚመጣው ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 እስከ 23። የእነዚህን ተስፋዎች ስፋትና ጥልቀት እንዲሁም በአማኞች ሕይወት ውስጥ ያላቸውን ወሳኝነት በቃላት መግለጽ ከባድ ነው። ሆኖም ግን ሮሜ ምዕራፍ 8 ቁጥር 32ን ለየት የሚያደርገው የተመሰረተበት አለት ነው። የተስፋ ቃሉ እግዚአብሔር ለልጁ እንዳለው ፍቅር ሁሉ በማይነቃነቅ መሰረት ላይ የቆመ ነው። ይህ ጥቅስ የያዘው መሰረትና እርግጠኝነት እጅግ ጽኑና የተረጋገጠ በመሆኑ የተስፋ ቃሉ በፍጹም ሊሻር ወይም ሊፈርስ አይችልም። በነውጥ ጊዜ የሚያጠነክረንና ብርታት የሚሆነን ለዚህ ነው። በሕይወታችን ውስጥ ሁሉም ነገር ቢጠፋ፣ ሁሉም ነገር ቢለዋወጥ፣ ሁሉም ነገር ቢበላሽ፣ ይህ ሁሉን የሚጠቀልል የወደፊት የተስፋ ቃል ግን በፍጹም አይወድቅም። ታዲያ ይህ መሰረት ምንድን ነው? ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ይላል። መሰረቱ ይህ ነው። አንድያ ልጁን ሳይሰስት ሰጥቶናል። ታዲያ ይህ እውነት ከሆነ ይለናል የእግዚአብሔር ቃል፣ በሙሉ እርግጠኝነት ልጁን ለሰጣቸው ሁሉ ሁሉንም ነገር አሳልፎ ይሰጣቸዋል ማለት ነው።